ውልደትና እድገታቸው የሁላችን መመኪያ በሆነችው በቃል ኪዳኗ ምድር በግሽን ደብረ ከርቤ አካባቢ በሚገኘው በመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አካባቢ ነው። ታዲያ እኚህ መምህር በጎነትና ቅንነት መገለጫቸው ነው። ታዲያ በጎነትና ቅንነት መገለጫቸው ከሆኑት ከመምህር ዮሐንስ ጋራ እነሆ እናስተዋውቃችሁ።
አመሰግናለሁ። የእውነት ነው፣ የውልደት ቦታዬ ግሸን ደብረ ከርቤ ናት። እዛ አካባቢ በአንድ ገጠር ቤተክርስቲያን መጥምቀ መለኮት ዮሐንስ የሚባል በሱ ተወለድኩ። ግን ያው ወዳውኑ ያው ግሸን ደብረ ከርቤ ስለሆኑ ቤተሰቦቼ እዛ ነው ያደግኩት። እንግዲህ ያው ዓለም የሚመካባት በደብረ ከርቤ ነው ያደግኩት። የሚገርመው እዛ ሕፃን ሆኜ ሳድግ ያው ፍቅሯ፣ ታላቅነቷ፣ ታሪኳ ያው እዛ ተወልደሽ ስላደግሽ ብዙ አልነበረም። ኋላ ላይ ግን ስንወጣ መጻሕፍትም ስንመለከት የቦታውን ቃል ኪዳንም ስናይ ከአባቶቻችን ስንረዳ ከሰማይ ዝቅ ከመሬት ከፍ ያለች መንፈሳዊ ዓለም ላይ እንደተገኘው ሳስብ እጅግ ደስታ ይሰማኛል ማለት ነው።
ብዙዎች የቤተ ክርስቲያን አገልግሎታቸውን ሲያዩ ይመንናሉ፣ ሕይወታቸው ገዳማዊ ይሆናል በማለት ብዙሃኑ ይተማመኑባቸዋል። ታዲያ የዚህ የመንፈስ ጥንካሬ ከወዴት ተገኘ ስንል እነሆ ጠየቅን።
ያው ይላሉ፣ እንደዛ ይላሉ። እኔም ፍላጎቴ እውነት ለመናገር እንደዛ ነበር። ያው ግን ያው ትዳርን እየተረዳሁት አልነበረም ያደግኩት። ኋላ የቤተክርስቲያን ትምህርት ስማር ነው ትዳርም የመጽደቂያ መንገድ መሆኑን ያወቅኩት እንጂ በፊት እውነት ነው ሰውም በዚህ ምድር ላይ መጽደቂያ መንገዱ ሁለት ነው ሲኖር ማለት ነው። እና ምናኔ ሕይወትና ትዳር ሕይወት ነው። ከዛ ውጭ አይፈቀድም፣ ዝም ብሎ መኖርም አይፈቀድም። ለሁሉ ነገር በሃይማኖታችን ስርዓት አለው። ስለዚህ ያው እኔ እዛ ግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ እንተ ይእቲ ኢየሩሳሌም፣ ኢየሩሳሌም የሆነችው የመስቀል ዙፋን የሆነችው ደብረ ከርቤ ላይ ሳድግ አብዛኞቹ ትላልቅ አባቶቼ ቤተክርስቲያን የሚያገለግሉ በምናኔ ሕይወት የነበሩ፣ በእርግጥ ካህናትም ቢኖሩ በጣም ሕይወታቸው እንደ ምናኔ ሕይወት ነው የሚኖረው። በትዳር ሕይወትም ቢኖሩ ሕይወታቸው እንደ መናኝ ነው የሚኖሩትና እንደው እግዚአብሔር ቢፈቅድ ብመንን እያልኩ አስብ ነበር። ያው ፈቃደ እግዚአብሔር ያ አልነበረም። ፈቃደ እግዚአብሔር የሆነው በትዳር ሕይወት እንዲኖር ነበረ እና እንደዛ ነበር የበፊት ምኞቴ ማለት ነው። ምናኔ ነበረ ምኞቴ።
የዛሬ እንግዳችን ለየት የሚያደርጋቸው ከትዳር ተቆጥቦ በምናኔ ከመኖር ወጣቶች ወደ ትዳር እንዲያመሩና ስለ ትዳር በቂ ግንዛቤ እንዲኖራቸው የምክር አገልግሎት እስከ መስጠት ወጣቶች ትዳርን የሚመለከቱበትና የሚረዱበት መንገድ የተሻለ እንዲሆን በማድረግ የድርሻቸውን እየተወጡ ይገኛሉ።
በእርግጥ ምናኔ ሕይወት ለተፈቀደለት ነው። ትዳርም ራሱ ለተፈቀደለት ነው። ትዳር ግን ያው እግዚአብሔር ለሰው ልጅ የሰጠው አንዱ የተፈጥሮ ስጦታ ነው። ግን ያው መንገድ አለው፣ ምስጢር አለው። ልክ እያደግኩ ስሄድ ወደ ለአቅመ ትዳር ስደርስ ስለ ትዳር ብዙ መጻሕፍትን ማየት እድሉን አገኘሁኝ። ያው ለሰው እንደ ይተርፋልም ብዬ በድፍረት ባልናገር የብዙ እህቶች ሚስጥር ተካፋይ፣ የብዙ ወንድሞች ሚስጥር ተካፋይ ሆንኩኝ እና በዛ ላይ ደግሞ በትዳር ዙሪያ ሰዎች ሲናገሩ የትዳር መረዳታቸውን ስመለከት አብዛኞቹ የሚያስተምራለው የማያስተምራለው ከመጻሕፍት አንጻርስ ብዬ ደግሞ በዛ ትንሽ ማየት ስሞክር እጅግ በጣም ትዳር ትልቅ ነገር ነው እና በጣም ያ የነበረኝን አመለካከት ቀይሬ እንደውም በዚህ ላይ ብሰራ እንዴ ይሄ እኮ ቅዱሳን የተገኙበት እነ ብርሃነ ዓለም ተክለ ሃይማኖትን ያህል ሰዎች ከትዳር እኮ ነው የተገኙት ብዬ በትዳር ያው የእነ ዮሐንስ አፈወርቅን መጻሕፍት የእነ ቅዱስ ጳውሎስን መልእክት በትዳር ዙሪያ የተናገሩትን ለማየት ሞከርኩኝ። ከዛ እኔ የተረዳኋትን ነገር ለወንድሞቼ ለእህቶቼ አካፍላለሁ። ከትዳር በፊት የምሰጣቸው ኮርሶች አሉ።
ከትዳር በኋላ ደግሞ ትዳሩ ምን መምሰል እንዳለበት ያው አንዳንድ እህቶችን በአቅሜ አንዳንድ ወንድሞችን በአቅሜ ሰባስቤ ቤተክርስቲያን ግቢ አካባቢ የምሰጣቸው ኮርስ አለ።
ዛሬ ላይ ብዙዎቻችን ጋብቻን ስንጀምር ነገ ስለሚገጥመን ችግር ትኩረት ሰጥተን የጋብቻ መንገዳችንን መንፈሳዊ የጋብቻ ስነ ስርዓት ከማድረግ ይልቅ ነገ በህይወት መስመሮች ውስጥ ሊገጥሙን የሚችሉ አንዳንድ ክፍተቶችን አነጻጽረን ትዳሬ በቤተ ክርስቲያን ቢሆን ነገ ለመፋታት እንኳን ባስብ ቤተ ክርስቲያን አትፈቅድልኝም በሚል የተሳሳተ እሳቤ በዓለማዊ ጋብቻ መፋታትን ቤተ ክርስቲያን የምትፈቅድ ይመስል ከስጋው ደሙ የምንርቅ ስንቶቻችን ነን? ታዲያ የትዳር መሰረቱ የቱ ጋ ይሆን ስንል መምህራችንን ጠየቅን።
ትዳር ብዙ ሚስጥረ እግዚአብሔር ያለው በእውነት እኔም አዝናለሁ አንዳንዴ ዓለም ላይ አሁን በተለይ በእኔ ዘመን ያሉትን ወጣቶች ስመለከት ለትዳር ያላቸው ግንዛቤ አንዳንዶቹን ስጠይቃቸው ትንሽ ትክክል አይደለም። ከተፈጥሮም ከመጻሕፍትም ከመምህራንም ከአባቶቻችንም እይታ የወጣ ነው። እንግዲህ ትዳርን በብዙ መንገድ ነው የምንማረው። በእውነት ለመናገር ትዳርን ከአባቶቻችን ሕይወት እንማረዋለን። በሃይማኖት ጸንተው በምግባር ሰፍተው ቅዱሳንን ካስገኙ ለሀገር ለቤተ ክርስቲያን መልካም ፍሬዎችን መልካም ወጣቶችን ካስገኙ አባቶቻችንም እንማራለን። የትዳር ትምህርት ቤቱ ብዙ ነው። በጣም የሚደንቀው ነገር ግን እህቴ ትዳር የማያልቅ ትምህርት ቤት ነው። እኔ አሁን ወደ ትዳሩ ስገባ አያልቅም። ሁልጊዜ በጥንቃቄ የምትኖሪው ህይወት ነው። ሁልጊዜ ማለት እንደዚህ አውቄዋለሁ፣ ወስኜዋለሁ፣ በቃ የኔ ትዳር ምንም አያመጣም ብለሽ የምትዛናጊው አይደለም። ሊቁ እንደው ምንድን ነው የሚለው? ለአንድ ቤት 10 በር ቢኖረው ዘጠኙ ቢዘጋ አንዱ ቢከፈት ሌባ አይገባም ወይ ብሎ የጥያቄ ምልክት ያደርግና ሌባ ይገባል። እና ትዳር ፍጹም የተጋድሎ ህይወት ነው። ፍጹም የቅድስና የንጽህና ህይወት ነው። በትዳር ውስጥ መጻሕፍት መነበብ አለባቸው። እንደውም አንድ ሰው የመጀመሪያው ለትዳር ያስፈልጋል ብዬ የማስበው ፍጹም ፍላጎት ነው። አንድ ሰው በትዳር ለመኖር ፍጹም ፍላጎቱ ሊኖረው ይገባል። እና የብዙዎቹ ሰዎች ችግር ፍላጎቱ ሳይኖራቸው ያው ዝም ብለው ምን የኋላ ማርሽን አስበው ዝም ብለው በትዳር ውስጥ የኋላ ማርሽ የሚባል ነገር የለም። ወደፊት ነው የሚቀጠለው። ለምን? ትልቅ መንፈሳዊ ተቋም ነው። ትልቅ ተፈጥሯዊ ተቋም ነው። ትልቅ በጣም ሕገ እግዚአብሔር ያለበት በጣም በጣም በጥንቃቄ በማስተዋል በመማር በመወሰን እንደገናም ደግሞ ሸክሙን በደንብ ለመሸከም ተረድተን ገብተን የምንኖረው ህይወት ነው። እና ከትዳር በፊት አንድ ሰው መምህራንን መጠየቅ አለበት። ምንድነው የአባቶቻችን የቅዱሳን አባቶቻችን ትዳራቸው ምንድነው? ምንድን ነበር? ቅዱሳን ከትዳር እንዴት ተገኙ የሚለውን ነገር በደንብ መጻሕፍትን ማወቅ አለበት። ሊቁ ሰው ከሶስት ነገር ይማር ይላል። ከተፈጥሮ፣ ከመምህራንና ከመጻሕፍት እንደገና ደግሞ ከምናየው ወይንም ከመከራ ዘመን ሰው መማር አለበትና ስለ ትዳር ያልተማረ ሰው ወይንም ለትዳር በጣም ትልቅ መረዳት የሌለው ሰው ትንሽ ባጋንንት እይታ ውስጥ መሆኑ አይቀርም። ለምን? ዲያብሎስ ሊቁ አቡነ ሽኖዳ እንዳሉን የ8000 ዓመት የስራ ልምድ አለው። እኛ ደግሞ የወጣትነት ዘመናችን የስራ ልምዳችን 20 ዓመት 30 ዓመት ስንጨልም፣ ስንበራ፣ ስንጠብ፣ ስንሰፋ ያሳለፍናት ዘመን ናት እና ያችን ዘመን የጀመርነውን የቅድስና ህይወት የጀመርነውን መንፈሳዊ ህይወት ጠላት እንዳይነጥቀን በመማር በማስተዋል በመጠየቅ በመረዳት ልንኖረው የሚገባ ህይወት ነው እንጂ እንደው እንደ ጫማ አግብተን የምናወልቀው እንደ ልብስ ለክተን መልሰን የምናወልቀው አይደለም ትዳር። እና ትዳር ማለት ከህገ እግዚአብሔር እግዚአብሔር ለሰው ልጅ ከሰጠው ስጦታ አንዱ ትልቁና ዋነኛው ትዳር ነው።
ጋብቻን በዓለማዊ መንገድ ብንፈጽም የምናገኘው ጥቅምና ጉዳት ምን ሊሆን እንደሚችል ስንቶቻችን ገምተን እናውቃለን?
እርግጥ ብዙዎቻችን ለትዳራችን ብዙ መስፈርቶች ይኖሩናል። ታዲያ የዚህ የትዳር መስፈርት መለኪያው ከምን ይጀምር ይሆን ስንል እነሆ በድጋሚ ጥያቄ ያቀረብን።
እኔም የብዙ እህቶችን የብዙ ወንድሞችን ሕይወት አቅርቤ ቤተ እግዚአብሔር ደጅ ላይ ስጠይቃቸው ስንማማር የሚገርመኝ ነገር ይሄ ነው። ቅድም እንዳልሁሽ ከፍላጎት ላይ ነው። ፍላጎቱን ተጠቅሞ መማር መቻል አለበት። ልክ አሁን የማግባት ደረጃ ላይ ደርሻለሁ፣ ለአቅመ ትዳር ደርሻለሁ፣ ባል መሆን እችላለሁ፣ ሚስት መሆን እችላለሁ የምትል ወጣት የሚል ወጣት መጀመሪያ ያንን ፍላጎቱን ተጠቅሞ መማር አለበት። ሲማር ደግሞ የተቀላቀለ ስሜት እንዳይኖረው ትምህርቱ ነው የሚለይለት። ለምሳሌ አንዳንድ ሰዎች ወደ ትዳር ሲገቡ እውቀትን፣ ውበትን፣ ሀብትን መስፈርት አድርገው የሚገቡ አሉ። እንደ አባቶቻችን አስተምህሮ እንደነ ዮሐንስ አፈወርቅ እይታ እነዚህ ሀብት፣ ውበት፣ እውቀት ለትዳር መሰረት አይሆኑም። ስለዚህ አሁን እነዚህ ነገሮች ላይ ስሜትሽ ውስጥ ፍላጎትሽ ውስጥ አለመኖሩን check ማድረግ አለብሽ። የሌላ ሰው ህይወትም ከማበላሸቷ በፊት ምን ማድረግ አለባት? እኔ ይሄንን ሰው ማገባው፣ እኔ ይህችን ልጅ ማገባት ምንድን ነው ፍላጎቴ? ሀብቷ፣ ውበቷ፣ እውቀቷ ካለ አደጋ አለው። ምንም ያ ትዳር አሁን ግብ ይመታል ለማለት ከዛ መልካም ፍሬ ይገኛል ለማለት አያስኬድም። ለምን መጀመሪያ ላይ በትዳር አባቶቻችን ያስቀመጡልን ቤተክርስቲያናዊ ሃይማኖታዊ እይታ እነ ብርሃነ ዓለም ቅዱስ ጳውሎስ ቆሮንቶስ 7ን፣ ኤፌሶን 5ን፣ ማቴዎስ 19ን በደንብ በመምህራን በትርጓሜ ተረድቶ መግባት መቻል አለበት። ሌላ ደግሞ አዋልድ መጻሕፍቶች አሉ በትዳር ላይ የተጻፉ፣ እነሱን ተምሮ ስሜቱን ፍላጎቱን check ማድረግ አለበት። ስሜቷን ፍላጎቷን check ማድረግ አለበት። ሀብቱን ብላ የምትገባ ከሆነ መንገራገጩ አይቀርም፣ በዲያብሎስ እይታ ውስጥ መሆኑ አይቀርም። ውበቱን ለምን ሀብት ውበት እንደ ተጨማሪ ቢኖሩ የሚጠላ ሆኖ አይደለም። አሁን እንደዛ ስላችሁ ደግሞ አንድ ሰው ሀብት እንደው መስፈርት ውስጥ ግን መኖር የለበትም። መጀመሪያ ቅድም እንዳልኩሽ ትዳር ሲያስብ ፍላጎት፣ ፍጹም ፍላጎት 99.9% ያልሆነ 100% የሆነ የትዳር ፍላጎት መኖር አለበት፣ እንዲኖራት መቻል አለባት በህሊናዋ ውስጥ ማለት ነው። እሱን ተጠቅማ ስትማር ግን ሀብት፣ ውበት፣ እውቀት ብላ እንዳልሆነች እንደገባች ሌላ መጻሕፍቶች ይነግሯታል። ለምሳሌ እንደ አባቶቻችን አስተምህሮ ትዳር መጀመሪያ መታየት ማየት ያለባት ማየት ያለበት ወንዱ ሃይማኖቱ ነው። በሃይማኖት አንድ መሆን አለባቸው። እንደው እዚህ ላይ እንደው ሁልጊዜ የሚመጣልኝ ነገር አለ ማለት የሚመጣልኝ ነገር አለ ስልሽ ከመጻሕፍት ተነስቼ ሰው በሰውነቱ ሰው የሚያስብለው ሰባት ነገሮች በሰውነቱ አሉ። አራት ባህርያተ ሥጋ፣ መሬትነት፣ ነፋስነት፣ እሳትነት፣ ውሃነት አሉ። በነፍስ ደግሞ ልባዊነት፣ ሕያዊነት፣ ነባቢነት አለ። እነዚህ ተደምረው የነዚህ ውጤት ነው ሰው የሚያስብለው። ስለዚህ ትዳር የሚያስብለውም የራሱ የሆነ መስፈርቶች አሉት። እነዛን ነገሮች ማወቅ አለበት በትምህርት። ለምሳሌ የመጀመሪያውን ስንመለከት አንድ ሰው ማግባት ከፈለገ ሃይማኖት ግድ ነው። አንዲት እህት ማግባት ከፈለገች ሃይማኖት ግድ ነው። በሃይማኖት አንድ መሆን ይጠበቅባቸዋል። በሃይማኖት አንድ የማይሆኑ ከሆነ ከባድ ነው። ለምን ስለ ሃይማኖት ሃይማኖት ማለት ማመን መታመን ነው አይደለ? የምትታመኚው የምታምኚው ትዳርሽን ሃይማኖት ሲኖርሽ ነው። አለዛ ሃይማኖት የሌለው ሰው ስለማን ብሎ ይታመናል? ስለማን ብሎ ያምናል? ስለዚህ ሃይማኖት ለትዳር የመጀመሪያው መሰረትና መስፈርት መሆን አለበት። እኛ ኢትዮጵያውያን እንደውም ስንተጫጭም ራሱ አንዳንዴ ህገ ወጥ ነው፣ እጮኝነታችን ራሱ ትክክል አይደለም። ማለት መልካም መልካሙን ነገር እንድትወደው መልካም መልካሙን ነገር መርጦ ነው የሚነግራት። ይሄ ድካም አለብኝ፣ ይሄ ጉለት አለብኝ፣ ይሄን ትሸከምኛለሽ፣ ይሄንን ጠባይን ታስተካክየዋለሽ፣ ይሄንን ጠባይን ታስተካክለኛለህ አይባባሉም። እሷም እንድትወደድ አፋዊውን ነገር ነው ተውባ ተስተካክላ ለሱ መታየት መምሰል፣ እሱም ደግሞ አፋዊውን ነገር ነው በቃ ምንም ባይኖረው እንኳ ያለው መስሎ በሷ ሕሊና በሷ አእምሮ ውስጥ ለመግባት የሚጥረው ያ ትክክል አይደለም፣ ትክክል አይደለም። መጀመሪያ የሚታየው ሃይማኖቱ፣ ሃይማኖቷ፣ ነው። ሁለተኛው ደግሞ ስነ ምግባር ነው። ያው ሃይማኖት ያለ ስነ ምግባር፣ ስነ ምግባር ያለ ሃይማኖት ስለማያጸድቅ ማለት ነው። ስለዚህ ሃይማኖቱ አለው ወይ ብላ ሃይማኖቱ አላት ወይ ብሎ በሃይማኖት መስፈርት ማጨት አለበት፣ ማግባት አለበት። ሁለተኛው ፍቅር ነው። አሁን አንዳንዶቹ ፍቅር ሲባል ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርብንና ይደቅ ፍቅር ለዘላለም ይላል ዕብራውያን 12 ላይ ለዘላለም የማይወድቅ ፍቅር ይላል። አሁን ፍቅር የነዛ የተጋቢዎች ፍቅር ምንድን ነው? ከውበት፣ ከሀብት፣ ከእውቀቷ ከሀብቷ የተነሳ ነው የሚለውን ነገር check ካልተደረገ ከባድ ነው። ለምን ፍቅር ማለት ሃይማኖታዊ ፍቅር ሲኖር ነው። በሃይማኖት ስለ ሃይማኖቱ ብላ የምትወደው፣ ስለ ሃይማኖቷ ብሎ የሚወዳት መሆን መቻል አለባት እና ፍቅር ሁለተኛው ነው። አንዳንዴ እንደው ዝም ቅዱስ ጳውሎስ ያለውን ነገር እንደው ሊቃውንት አባቶቻችን በትዳር ምሁር የሆኑት በትዳር በጣም ትልቅ ልምድ ያላቸው አባቶች ይህንን ሲተረጉሙት እንዲህ ይሉታል። ቅዱስ ጳውሎስ ወይንም ደግሞ እግዚአብሔር ለሰው ልጆች ከሰጠው የፍቅር አይነቶች ስንመለከት ልባዊነት፣ ሰማያዊ፣ መንፈሳዊ፣ ፍጹማዊ፣ ውሳጣዊ፣ ሃይማኖታዊ እያሉ ይገልጹታል። እግዚአብሔር የሰጠንን ውሳጣዊ፣ ልባዊ፣ መንፈሳዊ፣ ሃይማኖታዊ፣ ሰማያዊ፣ ዘላለማዊ፣ ፍጹማዊ እያሉ በሰባት ይገልጡታል። ከዚህ ፍቅር መነሳት መቻል አለብን። እንደው ባፍ እወድሻለሁ እወድሃለሁ ከምንል ይልቅ በውስጥ ከውስጥ የመነጨ መሆኑን check ማድረግ አለብን እና ፍቅር ሁለተኛ ነው፣ ሃይማኖት ነው። አሁን ሃይማኖት የሚለውን እንኳ የመጀመሪያውን ስንመለከት ብዙ ምስጢር አለው። ጊዜ ስለሚገድበን ነው እንጂ በብዙ ነገር አድርገን ማየት እንችላለን። ሃይማኖት ለትዳር መሰረት ነው። ለሰማያዊ ሕይወታችን፣ ለመንግስተ ሰማያት ጉዟችን፣ ከእግዚአብሔር ጋር ለመኖራችን መሰረት እንደሆነ ሁሉ ለትዳርም ሃይማኖት መሰረት ነው። ይህንን ማንም ሰው ማመን መቻል አለበት። በሃይማኖት አንድ የማይሆኑ ተጋቢዎች ከባድ ነው። እንደ ቅዱስ ጳውሎስ አስተምሮ፣ እንደ ሊቃውንት እይታ መንፈሳዊ፣ ሰማያዊ፣ ዘላለማዊ፣ ውሳጣዊ፣ ሃይማኖታዊ፣ ልባዊ፣ ፍጹማዊ እያል በትዳር ምን መምሰል እንዳለበት ትዳራችን መጀመሪያ ስንማር ነው። ስለዚህ ይሄ አፋዊ በቃ በአፍ የሚቀር ስሜታዊ፣ ግብታዊ ድንገት የሚይዛቸው አሉ። ፍቅር በቃ ድንገት ወንድሙን እህቱን ለማርከስ እንዲህ የሚይዛቸው ጊዜያዊ አንድ ዓመት ሊሆን ይችላል፣ 2 ዓመት፣ 10 ዓመት፣ 20 ዓመት ተጋብቶ የሚለያዩ ማለት ነው። ጊዜያዊ ፍቅር ነው። ያ ዘላለማዊ ፍቅር እና እግዚአብሔር ዘላለማዊ በዘላለማዊ ጊዜያዊ በአፋዊ ልባዊ እኮ ነው እግዚአብሔር የሰጠን። በአፋዊ አፋዊ ፍቅር ሰይጣን ሲመሰርት እግዚአብሔር ደግሞ ልባዊ ነው። እግዚአብሔር በፍጹም ልብህ በፍጹም ሐሳብህ ምን በለው ነው የሚለው፣ ውደደው እኮ ነው የሚለው። ስለዚህ ፍቅራችን ልባዊ መሆኑን ከመጻሕፍት መነሳት አለብን እና ሁለተኛው ለትዳር መሰረት የሚሆነው ፍቅር ነው። ፍቅር ስልሽ ግን ቅዱስ ጳውሎስ ባሳየን ሰባት መልካም በሚባሉት ነገሮች በነዛ መታየት መቻል አለበት። ሶስተኛው ለትዳር መስፈርትም ወደ ትዳር ልንገባበትም የሚያስደፍረን ነገር አንድ ሰው ትዕግስት ሊኖረው ይገባል። አንዲት ትዕግስት ሊኖራት ይገባል። ትዕግስት ለትዳር ወሳኝ ነገር ነው። ዓለም አይረዳም። አሁን ትዕግስት አንዱ እሳት ሲሆን አንዱ ውሃ ይሁን የሚለውን እንደው ሲያነጻጽሩት ሊቃውንት በቃ ማሳለፍ ማለት ነው። ስለ አምላክ ብሎ መታገስ፣ ስለ ፍቅሩ እግዚአብሔር ስለሰጠው የፍቅር አይነት ብሎ መታገስ አለባት፣ መታገስ አለበት እና ትዕግስት ለትዳር ሰባት ነገሮች ሰው እንዳስባሉን ለትዳርም ትዕግስት ወሳኝ ነገር ነው። አራተኛው መደማመጥ የሚባል ነገር አለ። ማለት ሴት ስለሆነች ልትናቅ አይገባም። ወንድ ስለሆነ ወይ ደግሞ እሷ በኢኮኖሚ እሷ ደግሞ በውበት ወይ ደግሞ በዚህ ዓለም እውቀት የተሻለች ስለሆነች ልትንቀው አይገባም። ልታዳምጠው ድርሻዋን ማወቅ አለባት። ድርሻ አሁን አብዛኞቹ ተጋቢዎች ድርሻቸውን አያውቁም። የሴት ድርሻዋ ምንድን ነው? ይህንን ከሊቃውንት መማር አለበት። የሴት ድርሻዋ መታዘዝ፣ የወንድ ድርሻው ምንድን ነው? መውደድ፣ እንዳይኑ ብሌን ማየት፣ እሷን ማክበር አለበት።
ማክበር ስትናገር ሴት በቃ መታዘዝ አለባት። የመታዘዝ ጸጋ የሴቶች ነው። ደግሞ በጣም የማክበር ጸጋ ደግሞ ለወንዶች ማክበር፣ ሚስቱ አካሉ ስለሆነች። እንደውም እኮ ሊቃውንት ስለ ትዳር ሲናገሩ ሚስት ቤተክርስቲያን ናት፣ ባል ክርስቶስ ነው። ባል በክርስቶስ። ስለዚህ ባሏን የምትሳደብ ሴት ክርስቶስን የተሳደበችው፣ ባሏን የምትነቅፍ ሴት ክርስቶስን የነቀፈችው። ሚስቱን የሚነቅፍ ወንድ ቤተክርስቲያንን የነቀፈው። ለምን? የቤተክርስቲያን የክርስቶስ አካሉ ቤተክርስቲያን ናት። የቤተክርስቲያን አካሏ ጉልላቷ ክርስቶስ ነው። ስለዚህ ባልና ሚስት በክርስቶስና በቤተክርስቲያን ይመሰላሉ ማለት ነው። እና አራተኛው መደማመጥ። አምስተኛው ግልጸኝነት፣ በግልጽ ይሄ ኃላፊያት መጽያቱን ያለፈውን ህይወቱን የመጽያት ህይወቱ የሚገለጥ ነው። ኃላፊያት ህይወቱን ያሳለፈውን አንዳንድ ሰው ድንግልና ሳይኖረው ድንግልና አለኝ ማለት የለበትም። አይታወቅም ብሎ እግዚአብሔር አይሸወድማ። ትዳር እኮ እግዚአብሔር ነው የመሰረተው፣ እግዚአብሔር ነው የሰጠው። ትዳርን እኮ ያስገኘው የትዳር መስራች እግዚአብሔር ነው። የትዳር ባለቤት እግዚአብሔር ነው። የትዳሩ አስገኝ እግዚአብሔር ከሆነ እግዚአብሔር አይዋሽም። ስለዚህ ከሷ በፊት አግብቶ ሌላ ወልዶ ከሆነ በግልጽ መናገር አለበት። ትዳር ውስጥ የብዙ ሰው ችግር ግልጸኝነት የለም። መደማመጡ እንዳለ ሆኖ መደማመጥ አለመደማመጡ እንዳለ ሆኖ ግልጸኝነት ግን ብዙ ትዳር የለውም። ግልጸኝነት የለውም። በተለይ በተለይ ያለፈውን ያሳለፈውን ህይወቱን ያሳለፈችዋን ህይወቷን እውነቱን ነገር ልትነግረው ይገባል። ምናልባት ቢገለጥ ቢታወቅ ለትዳሬ መሰናክል ይሆናል፣ ለትዳሩ መሰናክል እሆናለሁኝ፣ ለትዳሬ መሰናክል ይሆንብኛል ብላ እውነቱን ማውራት። እመኒ እወ እወ ወእመኒ አልቦ አልቦ፣ እውነቱን እውነት በል፣ ሐሰቱን ሐሰት በል። ድንጋሌ ስጋ ከሌለ እኔ በስጋ ድንግልናዬ የለም፣ በዚህ ዘመን ጓደኛ ይዤ እንደዚህ ጥላት ጥሎኛል፣ ሰይጣን ጥሎኛል ብላ እውነቱን መናገር አለበት። እሱም አይታወቅብኝ ብሎ ሊሸውዳት አይገባም። እኔም እኮ እንደዚህ ወድቄያለሁ፣ እንደዚህ እግዚአብሔር በንስሐ ተነስቻለሁ፣ የንስሐ ድንግልና ነው እንጂ ያለኝ የስጋ ድንግልና የለኝም ብሎ እውነቱን ሊነግራት ይገባል። ለምን ትዋሻለሽ ማለት ነው። አካል አይደለች፣ ቤተክርስቲያን እኮ ናት። ቤተክርስቲያን አይዋሽም። እና አምስተኛው ግልጸኝነት ነው። ስድስተኛው መደማመጥ ነው። መደማመጥ ወሳኝ ነገር ነው። በትዳር ውስጥ አንድ ባለትዳር የማይደማመጥ ከሆነ ከባድ ነው። እንደው አንዱ ሲያወራ አንዱ ዝም ብሎ መሀል ገብቶ የለም፣ እኔ ብቻ ልሰማ ነው። አሁን እዚህ ከተማ ውስጥ 85% ፍች በዝቷል ብለው ይነግሩናል። እዚህ የከተማው ምሁራኑ 85% ቅድም እንዳለውሽ ነው። ከጮኝነት ጀምሮ የተበላሸ መንገድ ስላለ ነው። ከወጣትነት ዘመኑ ማግባት እንደ መታሰር አድርገው የሚቆጥሩ ሰዎች አሉ። እመጣበታለሁ። ሰባተኛው ትህትና ያስፈልጋል፣ መረዳዳት ያስፈልጋል።